بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. أيها الأحبة، እየተነጋገርን ያለነው እስላማዊ ትዳር መመስረት ከሚቻልባቸው ዘዴዎች ውስጥ አንዱ ወላጆች ጥሩ ሙተደይን የሆነ ስነ ምግባሩ ባህሪው ያማረ ወንድ በሚያገኙበት ጊዜ ልጄን ልዳርክ ብለው ልጁን እንዲያገባላቸው መጋበዛቸው ሸርዕይ መሆኑና እንዲያውም ጥሩ ነገር ስለመሆኑ እያየን ያለ ነው። ስለ ሰዒድ ብኑል ሙሰይብ እና ስለ ልጃቸው ታሪክ እያየን ነበረ በባለፈው ፕሮግራም ሰዓት አልቆ ያቆም ነው። ዛሬ ኢንሻአላህ ከቆምኩበት ለመቀጠል ነው የምሞክረው ቢኢዝኒ አልመውላ። አብዱላህ እብኒ አቢ ወዳዓ የሚባል ምርጥ ተማሪና ደስ የሚል ስነ ምግባር ያለው ተማሪ ነበራቸው ሰዒድ ብን ሙሰይብ። ሰዒድ ብን ሙሰይብ ብሎ ማለት በነገራችን ላይ ምን ታቢዒን ነው። ሰሓባዎች እንዲያውም ምን ይላሉ? ለው ረአሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ለፈሪሐ ቢሂ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰሓቢ ይህንን ታቢዒ ቢያዩት ኖሮ እንዴት ይደሰቱበት ነበር ብለው ያሉት በጣም ተደናቂ የሆነ ለዱንያ ቦታ የሌለው ሙተደይን ይሉሃል፣ ዓሊም ይሉሃል፣ ምን ታቢዒን ታላቅ ዓሊም ናቸው። ሰዒድ ብን ሙሰይብ ብዙ ታሪክ አላቸው። ግን ከታሪካቸው ውስጥ አንዱ ልጃቸውን ለተማሪያቸው ለመዳር ያደረጉትን ጥረት ነው የምናየውና እሱ ነው የሚመለከተን። በዚያ ላይ ነው የሚያጠነጥነው ታሪካቸው አሁን የምናነሳው ማለት ነው። ባለፈው ታስታውሱ ከነበረ አንድ ነገር ብያቸዋለሁኝ። አብዱላህ እብኒ አቢ ወዳዓ ባልተቤቱ ሞተውበታል። ቆይቶ ከትምህርት ጠፍቶ መጅሊሳቸው ላይ ሲያጡት ከቆይታ በኋላ ሲመለስ የት ነበርክ ጠፋህብን ብለው ሲሉት ሚስቴ ሞታብኝ እኮ በዛ busy ሆኜ ነው ሲላቸው ለምን አልነገርከኝም? አብረን እኮ መተን እና ለቅሶ ደርስክ ነበረ፣ ቀብርም አብረን እንሄድ ነበረ፣ ጀናዛዋን እሸኝ ነበር ብለውት ነበር። አይ እርሶ busy ስለሆኑ ማድረግ ስላልፈለኩኝ ነው ብሏቸው ትምህርት ተምሮ ካበቃ በኋላ ወደ ቤት ተማሪው ሄዶ እሱም ለመሄድ ብድግ ሲል ሌላ ሚስት አገባህ ወይ ብሎ ቢሉት አረ ከየት ነው የማገባው? 2 ዲርሃም 3 ዲርሃም ነው ያለኝ፣ ለኔ ማን ነው የሚድረኝ? ድሃ ነኝ፣ ምንም እንዳሌለኝ ያውቃሉ ብለው ሲላቸው አይ እኔ እድርሃለሁኝና አብሽር ብለውት ግር ብሎት እንዴት ይሆናል ወይ ብሎ ሲል ግድ የለም እድርሃለሁ ብለው ሰዒድ ልጃቸውን በ3 ወይም በ2 ዲርሃም መህር እንዲሰጣት ልጃቸውን እንደዳሩት አይተን ነበረ። እንግዲህ ልጃቸውን ድሬሃለሁኝ ብለው ሲሉኝ ደንግጬ ወደ ቤት ሮጬ ሄጄ ምንድነው የማደርገው ብዬ እያሰብኩኝ እያለ መግሪብ አዛን አለብኝና ጾመኛ ነበርኩ። ኹብዜንና ዘይት ዘይቱኔን አቅርቤ እያፈጠርኩኝ እያለ በር ተንኳኳ። ያኔ ማን ልበል ብዬ ስከፍት ሰዒድ ሆነው አገኘኋቸው። ምን ነው ለምን መጡ ብዬ ስላቸው አይ አንተ ወንድ ላጤ ነበርክ ድሬሃለሁኝ፣ አንተ ብቻህን እንድታድር ስላልፈለግኩ ነው ይህችን ሌሊት ልጄን ይዤልህ ነው የመጣሁት ብለው ወደ ቤት ገፍትረው አስገብተው በር ዘግተውብን ሄዱ ስለሚለው እስከዚህ ድረስ ነበረ አይተን ሰዓት አልቆ ያቆም ነውና ከዚያ ቀጥለን ነው የምናየው ኢንሻአላሁ ዐዘ ወጀል። ፈሰቀጠት المرأة من الحياء አሉ። እንደው አምጥተው ገፍትረው ሲያስገቧት ልጅቷ ሐያ ወይንም እፍረት ተሰማት። እኔም ድንግጥ አልኩኝ። እውነት ነው ወይስ ውሸት ነው? ህልም ነው እውን ነው? ግራ ገብቶኛል አለ። ከዚያም ثم تقدمت إلى القصعة التي فيها الخبز والزيت فوضعتها في ظل السراج لكي لا تراها አለ። የድሃ ነገር ነው። እየበላሁ ወደ ነበርኩበት ሰፌድ ወይም ሳህን ሄድኩኝና እዛ ላይ የነበረችው ኹብዝና ዘይት ናት። ያንን እንዳታይብኝ ብዬ ወደ ኩራዟ ጥላ ስር አደረግኳት። ማለት ወደ ጨለም ወዳለው ቦታ አደረግኩት።
ማለት ምንም እንዳሌለኝ ይሄንን በምታይበት ጊዜ ጭራሹኑ ምንም የሌለው ደረሳ ቤት ነው እንደገባሁት ብላ እንዳታስብ ደበቅ አደረግኩት አለ። ከዚያም ثم صعدت السطح ወደ ላይ ወጣሁኝና فرميت الجيران ጎረቤቶቼን ሁሉ ድምፄን ከፍ አድርጌ ኧረ ድረሱልኝ ብዬ ጥሪ አደረግኩ አሉ። ያኔ ሰዎች መጡና ما بك ምን ተፈጠረ ብለው ሲሉኝ፣ አይ ምን ተፈጠረ ትላላችሁ እንዴ? فزوجني سعيد ابنته ثم أتى بها في غفلة على غفلة ልጁ ሰዒድ ልጃቸውን ድረው የነበረ ሳላስብ ድንገት አመጥተው ጀባ ብለውኝ ሄዱ። ምንም ቤት ውስጥ የለኝምና ምን እንደማድረግ ግራ ገብቶኛል። እስቲ ያላችሁን ቡና ምናምን አምጡና እስቲ ቤቱን ሞቅ ሞቅ አድርጉልኝ፣ እንደው ጭስ እንኳን አጭሱበት ብዬ ስላቸው አወፈአል እውነትም ድሮሃል አሉ። ግርም ብሏቸዋል። ምክንያቱም ለምን እንደገረማችሁ ታውቃላችሁ? አብዱልመሊክ እብኑ መርዋን ልጃቸውን ጠይቆ ነበረ። أمير من الأمراء من خلفاء ከአሚር የነበረ ሰውዬ ሰዒድ ልጁን ለወሊድ ለልጃቸው ወሊድ ለሚባለው ልጃቸው እንዲድር ጠይቀውት ነበረ። የአብዱልመሊክ እብኑ መርዋንን ታሪክ ታውቃላችሁ። በሙሰልሰል ወይንም የተሰራ ድራማ አለ፣ በእሳቸው ስም የተሰራ ድራማ አለና ይሄን ታሪኩን የምታውቁት ነው። ወሊድ፣ አብዱልመሊክ እብኑ መርዋን ምናምን እየተባለ ታዩታላችሁና አላ ኩሊ ሃል ሰዒድ ብኑ ሙሰይብም በእሳቸውም ስም የተሰራ ወይም ምስልም እዛ ድራማ ውስጥ አለበት ሙሰልሰል ውስጥ። አልሙሂም ያ አሚር የነበረው ሰውዬ ወለወሊድ ለልጃቸው ልጁን ጠይቋል። ሰዒድ ብኑ ሙሰይብ ልጄን ለሱ አልድርም ብለው እምቢ ብለውታል። እንዴ አሚር ነኝ የኔ ተተኪ ነው፣ እንዴት ነው ልጅህን የማትድረኝ ብሎ ቢሉት በፍጹም አልድርም፣ እኔ መዳር የምፈልገው ለአሚር ወይም ለወዚር ወይም ለሀብታም አይደለም መዳር የምፈልገው ራሴ ለማን እንደመዳር እንደምፈልግ እኔ አውቃለሁኝ ብለው እምቢ ብለዋል። እንዲያውም ሌላም ችግር ደርሶባቸዋል ይባላል። ሰው መሊክ እብኑ መርዋን ሌላም ችግር አድርሶባቸዋል ይባላል። ከዚህ ጋር ተያይዞ አላ ኩሊ ሃል ልጃቸውን ለዚህ ወዚር ወይም የአሚር ልጅ or የመንግስት ልጅ ድረው በነበር ምንድነው የምትሆነው? እች ልጅ ታውቃላችሁ፣ ወደ አሚር ቤት ገባች፣ ንብረት በንብረት ሆነች፣ ወርቅ በወርቅ ሆነች፣ ሁሉ ነገር በእጇ በደጇ ሆነ ማለት ነው አይደል? ይህንን አይሆንም ብለው እምቢ ብለው የዳሩት ለማን ነው? መናጢ ድሃ ምንም የሌለው ቤት ውስጥ የሚጫጨስ እሳት እንኳን የሌለው ሰው ነው። ለሱ ነው የዳሩት። አልሙሂም እሳቸው ተጠይቀው ለመሊክ ኢብኑ መርዋን ልጅ ተጠይቀው እምቢ ማለታቸውን የአካባቢው ሰው ያውቃልና ለሱ እምቢ ያለች የተባለችን ልጅ ማን ነው የሚያገባት ተብሎ እየተጠበቀ ነበርና ጠየቋቸው። እውነትም ልጁን ዳረክ አሉት። አዎ ድሮኛል፣ ኧረ አምጥቷታል፣ ቤት ነው ያለችው። አሁን ቤት ናት እሷ ቢሉት አዎ አዎ ቤት ናት፣ ኑና እዩዋት። መጥተው ሲያዩ እውነትም ቤት ናት። ይሄን ጉዳይ እናትየው ሰሙ። የአብዱላህ እናት ጉዳዩን ሰሙና ምን ብለው አሉ መጥተው وجهي من وجهك حرام إن مسستها قبل أن أصلحها 3 أيام ለሶስት ቀን ብትነካት ነግሬሃለሁኝ። እችን ሴት እኔ አጥቤ አውቤ ሞሽሬ ነው የምሰጥህ። እሳቸው ወራዕ ስላላቸው እንደዚህ ዱንያ ጣጣ ምናምን ስለማያውቁ ዝም ብለው ከጓዳ አንስተው አምጥተው ወርውረው ልክ ሄደዋል። እንደዛ አይደለም። ሴታዊ ክብሯ እንዲጠበቅላት እኔ አጥቤ ሞሽርልሃለሁኝና በፍጹም እንዳትቀርባት 3 ቀን ብለዋል። ኧረ አብሽሪ ችግር የለውም ብዬ እሷን ከእሷ ከእናቴ ጋር እንድትቆይ ያደረግኩኝና ከ3 ቀን በኋላ ሞሽራ ታጥባት ሰጠችኝ። ያኔ ልጅቷን ሳያት እሳቸው አያውቋትም ማስለን ልጅቷን በማይበት ጊዜ ነገሩ ገሪብ ነው። ውብ ናት። ዒልሟን ሳየው ቁርአን ሐፍዛለች፣ ሐዲስ ሐፍዛለች፣ ዓሊም ናት። አጀብ! አንድ ጊዜ ዲን ዱንያ ቤቱ ላይ ገቡ። አልሙሂም አንድ ወር ያህል ቤት ውስጥ ቆየሁኝና ከዕለታት አንድ ቀን ከቆይታ በኋላ ወደ መጅሊሱ በሚሄድበት ጊዜ ዝም ብለውኝ ቆዩና كيف ذلك الإنسان ብለው ጠየቁኝ አሉ። አንተ ቤት ያለው እንግዳው ሰው እንዴት ነው ብለው ጠየቁኝ አሉ። አባትየው ናቸው። ሲጠይቁኝ فقلت بخير يا أبا محمد አረ ምርጥ ነው እንጂ በጣም ደስ የሚል ነው። على ما يحبه الصديق ويكرهه العدو፣ ጠላትን የሚያቃጥል ወዳጅን የሚያስደስት እድል አይደል እንዲያገኘሁት ብዬ አልኳቸው። فانصرفت إلى منزلي فوجدت فانصرفت إلى منزلي ወደ ቤቴ በሚሄድበት ጊዜ ቤቴ ሲሄድ ደግሞ ሌላ ነገር አገኘው። ምን 20,000 ዲርሃም ጀቡኝ አለ። እቺን ውሰድና መኗኗሪያ አድርጓት፣ የትዳር ህይወታችሁን የምታሳምሩበት አድርጉ ብለው 20,000 ዲርሃም ሰጡኝ አሉ። አላሁ አክበር። ያንን ይዤ ሄድኩኝና ከእሷ ጋር መኖርን ጀመርኩኝ ይላሉ። ይሄ ኢሕያ ዑሉም ዲን በሚል ኪታብ ላይ ተጠቅሷል። ታሪኩ ሁላችሁም ብታነቡ የምታገኙት ነው። ሲየሩ ታቢዒን በሚልም ኪታብ በተመሳሳይ ይሄ ታሪክ አለ፣ እዛ ታገኙታላችሁ። ግን አሁን ከዚህ የምንማረው ምንድን ነው? ሰዒድ ኢብኑል ሙሰይብ ማሻ አላህ ነው ማለት ነው መማር ያለብን። አብዱላህ ኢብኑ አቢ ወዳዓ እድለኛ ነው ማለት ነው መማር ያለብን። ላ፣ ይሄ አይደለም የተፈለገው። ስለዚህ አይደለም ታሪክን መንገር የፈለግኩት። ኢነማ መቅሱዱ ምንድነው? ዋናው ጋያው ዓላማው ምንድነው? እኛ እነዚህን ታላላቅ ሰዎች አርአያ አድርገን እኛም ልጆቻችንን ጥሩ ስነ ምግባር ያለው ሰው ካገኘን ከመዳር ወደ ኋላ ማለት እንዳሌለብን ነው ማስተማር የፈለኩት ለእናንተ። ልጆች የቤት ውስጥ ያሏችሁ ከሆኑ ሴትም ይሁኑ ወንዶች፣ ወንድ ልጆች ካሏችሁ ጥሩ ስነ ምግባር ያላትን ሴት ፈልጋችሁ ዳሯቸው ወደ ሌላ ዓለም ከመግባታቸው በፊት። ሴቶችም ካላችሁ ጥሩ ስነ ምግባር ያለውን ወንድ ፈልጋችሁ ዳሯቸው ሌላ ዓለም ከመግባታቸው በፊት። ሌላ ዓለም ከገቡ system የሚባል ዓለም አለ እናንተ ማታውቁትና እዛ system ውስጥ አንድ ጊዜ ከገቡ መውጣት ይጠናቸዋል፣ በኋላ ላይ ይቸግራቸዋል፣ ያስቸግራቸዋል። ሌላ መዘዝ፣ ሌላ ጣጣ ይመጣባቸዋልና ክብራችን ይነካል፣ የኛ ጎሳ እንደዚህ አይደለም እንደዚህ ምናምን እያልን ጸጉር ስንጠቃ ውስጥ ገብተን ችግር ውስጥ እንዳንገባ ግዴላችሁም። ራሳችሁን ዝቅ ማድረግ አይደለም፣ ራሳችሁን ከፍ ማድረግ ነው። ራስን ከፍ ማድረግ ስለሆነ እንደዚህ ታላላቅ ሰዎች ከሰሃባ አይተናል፣ ከታቢዒን አይተናል፣ ከነቢያት አይተናል። ከነዚህ ሰዎች እኛ በፍጹም አንሻልም። ከነቢይ እንሻላለን እንዳንል አንሻልም። ከሰሃባዎች እንሻላለን እንዳንል በፍጹም፣ ከታቢዖችም እንሻላለን እንዳንል በፍጹም የማይሆን ነገር ነው፣ አንሻልም። ጠይብ፣ እነዚህ ሰዎች የፈጸሙትን ነገር ወደ እኔ በሚመጣበት ጊዜ ነውር ነው ብዬ የምል ከሆነ እኔ ትክክል ነኝ አይደለሁም፣ ተሳስቻለሁኝና ነውር አይደለም። ደረሳ ቢሆንም ተማሪ ቢሆንም ስነ ምግባሩ ዲኑ ካማራችሁ ዳሩት። አላሁ ስብሓነሁ ወተዓላ ቃል ገብቷል ሊረዳ። የቁሉ አላሁ ስብሓነሁ ወተዓላ ወአንኪሁ ልአያማ ሚንኩም ወሳሊሂን ሚን ዒባዲኩም ወኢማኢኩም ኢን የኩና ፉቀራ ዩግኒሂም ላሁ ሚን ፈድሊህ ወላሁ ዋሲዑን ዓሊም ይልሃል አላህ። ወአንኪሁ ልአያማ ሚንኩም ወሳሊሂነ ሚን ዒባዲኩም ወኢማኢኩም፣ ትዳር አልባ የሆኑ ሰዎችን ትዳር አስይዟቸው። ከእናንተ ውስጥ ጥሩ ስነ ምግባር ያላቸውን መርጣችሁ ትዳር አስይዟቸው። ጥሩ ስነ ምግባር ያለው ትዳር የሌለው ልጅ አለ? አዎ፣ ያንተን ልጅ ውሰድና ዳረው። ጥሩ ስነ ምግባር ጥሩ ዲን ያለው ያላት ሴት ልጅ አለች አካባቢ ላይ? አዎ፣ ያን አገኘህ አይደል? ወንድምህን ዳረው፣ ልጅክን ዳረው፣ ቤተሰብክን ዳረው። እንደዚህ አጋቧቸው አለ። من عبادكم ከሰራተኞቻችሁም ቢሆኑ የወንድ ባሪያዎቻችሁንም ቢሆኑ አጋቧቸው። وإمائكم የሴት ሰራተኞቻችሁን ባሪያዎቻችሁንም ቢሆኑ አጋቧቸው አለ። ወትሮም ባሪያ ባለበት ዘመን ነው ይሄ። ባሪያ ካሌለ ደግሞ ቤታችን ውስጥ ሰራተኞች ሊኖሩ ይችላሉ። ከሰራተኛም እኮ ሙተደይን ሊሆን ይችላል። አላሁ ስብሓነሁ ወተዓላ ትዳር አልባ የሆኑ ሰዎችን ትዳር እንዲይዙ አድርጓቸው፣ አጋቧቸው። ሰራተኞቻችሁም ቢሆኑ ባሪያዎቻችሁም ቢሆኑ ሴትም ወንድም እያለ ነው። ሰራተኛ ሆኖ ራሱ ስነ ምግባሩ ካማረ ችግር የለውም። ልጅህን ብትድረው አንተ ባለ ሀብት ነህ፣ እሱ ሰራተኛክ ነው፣ ዳረው። ሙተደይን ከሆነ ምን ቸገረህ አንተ? ዋናው መታየት ያለበት እኮ ማንነቱ ነው መታየት ያለበት እንጂ ሰራተኛ ያደረገው እኮ የማጣትና የማግኘት ጉዳይ ነው እንጂ ማንነቱ ወርዶ እኮ አይደለም። ድህነት ነው እዛ ጋር ያደረሰው። ትናንትና አንተም የሰው ቤት ሰራተኛ ነበርክ ሊሆን ይችላል። የሰው ቤት አገልጋይ ሆነ ይሆናል። አላሁ ዐዘ ወጀል ርዝቁን ከፍቶልህ ያደግከው። ያንተንም ልጅ ለዛ ልጅ ብትድረው እንዲያውም አንተ ከነ ንብረት ነውና የምትሰጠው በአንድ ጊዜ ሊመነጥቁ ይችላሉ፣ ሊያድጉ ይችላሉ። ምንም ችግር የለው። ማንነቱ ካማረ ሰራተኛህም ቢሆን ጨምር ብትድረው ምንም አይደለም። وإمائكم إن يكونا فقراء አለህ አላህ።
እነሱ ድሃዎች ቢሆኑ አለ ምንም ባሌላቸው ባይኖራቸው ዩግኒሂሙላሁ ሚን ፈድሊሂ፣ አላህ እኔ አምላካችሁ ከችሮታዬ ሀብታም አደርጋቸዋለሁኝ፣ እኔ ሀብት ለግሳቸዋለሁኝና ምን አስፈራችሁ ይላል አላሁ ስብሓነሁ ወተዓላ። እኔ ሀብት ለግሳለሁኝ ብሎ ቃል ከገባ ፉቀራዎች ቢሆኑም ችግር የለውም ብሎ ካለ አላህ ለአንተ ሀብት የሰጠ አላህ ለነዚህም እሰጣለሁኝ ካለ አላሁ ስብሓነሁ ወተዓላ አላ ኩል ሸይን ቀዲር ነውና ልጅ ድሃው የሆነን ልጅ ብታገባ ሀብታም ማትሆን ይመስልሃል? አበደን አይሆንም። ለምን አንተ ሀብታም ሆንክ? ይሆናል። አላሁ ስብሓነሁ ወተዓላ የሻው ነገር ይሆናል። ትላንት ምንም አልነበረህም፣ አንተን ሀብታም አድርጎሃል። ስለዚህ ዛሬም ልጅህ ድሃ ወንድ ብታገባ ሀብታም ትሆናለች። ወከዛሊክ ሀብታም የሆነን ወንድ መርጠህ ልትድራት ትችል ይሆናል። ያንን ትመኝና ትፈልግ ይሆናል። ሊመጣ ላይመጣ ይችላል። ይሄ ሌላ ጉዳይ ነው። መጥቶ ብትድራት ራሱ ያ ሀብት እንደነበረ ይቆያል ብሎ ያለክ ማን ነው? ያ ባለ ሀብቱ ሰውዬ አወለን ትላንትና ምንም አልነበረውም እንዳንተ፣ እሱም ሰርቶ ነው ያገኘው፣ ያም ሰርቶ ያገኛል። ثانيا ምንድነው ዋስትና የሱ ሀብት እሱ ጋር እንደሚቆይ? ምንድነው ዋስትና? ዋስትና የለህም። አላሁ ዐዘ ወጀል ትላንትና እንደሰጠው ዛሬም ሊነጥቀው ይችላል። ይሄ احتمال ነው፣ ግምት ነው። ዛሬ ባለ ሀብት ነው፣ እያደገ ይሄዳል፣ ግምታችን ነው። ያኛውም ድሃ ቢሆንም አላህ ይሰጠዋል ብለን መገመት መቻል አለብን። እንደነዚህ አይነት ኸይር ስራዎችን በሰራን ቁጥር በዱንያም በአኸራም ደረጃችን ከፍ ይላል። በተደማጮችም ሰዎች ባደመጡንም ቁጥር ይመርቁናል። እንደገና ደግሞ አርአያ እየሆናችሁ ነው ያላችሁት። በተለይ ባለሀብቶች ያጀማ፣ ባለሀብቶች ብዙን ጊዜ ሀብት ስላላችሁ የእናንተን ልጅ ለመጠየቅ ድሃ የሆነው ሰው እየከጀለ፣ ተማሪ የሆነ ሰው ማግባት እየፈለገ ለመጠየቅ ይፈራና ደረጃዬ እዛ ጋር ስለማያደርሰኝ እንዴት ብዬ ነው የምጠይቀው ብሎ ዝም ይላል። ደፋር የሆነ እንደሆነ ደግሞ ለትዳር መጠየቅ ፈርቶት ለብልግና ሊጋብዛት ይችል ይሆናል። እሷም ወደ ፍቅሩ ዓለም ገብታ ከሆነ እገሌን ማግባት ፈልጋለሁኝ ብለህ ያለችክ እንደሆነ ነውር ነው፣ ትሰቅላታለህ፣ በሚጥሚጣ ልታጥነኝ ትችላለህ ብላ ስለምትፈራ በፍቅሩ ዓለም ትገባና ሌላ ዓለም ውስጥ ልትገባበት ትችል ይሆናል። ስለዚህ ኢኽዋኒ ወአኸዋቲ ነውር ስላልሆነ በተለይ ሀብት ላይ ያላችሁ ሰዎች፣ ማዕረግ ያላችሁ ሰዎች፣ ስልጣን ያላችሁ ሰዎች፣ እናንተን ሰዎች ለመድፈር የሚፈሩ ሰዎች አላሁ ዐዘ ወጀል ከሌሎቹ አሽሎ ከፍ ያደረጋችሁ ለፈተና ነውና ከእናንተ የሚሻል ሰው ሊሆን ይችላል። ያ ሰው ሀብት ያለመኖሩ ዝቅ አድርጎታል። ስልጣን ያለመኖሩ ደረጃውን አውርዶት ሊሆን ይችላል። ደረጃው የወረደው አንተና መሰሎችህ ዘንዳ ነው እንጂ አላሁ ስብሓነሁ ወተዓላ ጋር የላቀ ቦታ ሊኖረው ስለሚችል ያንተን ማንነት ተወውና የሱን ማንነት አይተ ማንነቱ ካማረህ እባክህን ለዚያ ሰው ዳረው። የዚያን ጊዜ ምን ይሆናል? አርአያ ሆነሃል ማለት ነው። አንተም ያይና ያንተም ጓደኛ እህቱን ለሆነ ሰው ይድራል፣ የሱ ጓደኛ እህቱን ለሆነ ሰው ይድራል። መን ሰነ ሱነተን ሐሰነተን ፈለሁ አጅሩሁ ወአጅሩ መን ዐሚለ ቢሃ። ጥሩ ስነ ምግባርን ወይም ጥሩን አርአያ አንተ አሐዱ ብለህ ከጀመርክ፣ የነበረን የሞተችን ሱና ሐይ ካደረክ፣ አንተን ተከትለው ሰዎች ያንን ጥሩ ስራ በሰሩ ቁጥር አላሁ ስብሓነሁ ወተዓላ በእነዚያ ሰዎቹ የሰሩትን አጅር በሙሉ ለአንተም ይከፍላል፣ ከነሱ ምንም ሳይቀንስባቸው። አወለን አላሁ ስብሓነሁ ወተዓላ እኔ ሀብት ለግሳቸዋለሁኝ ብሎ ቃል ገብቷል። እሱ ሀብት ለግሳለሁ ብሎ ቃል እየገባ ነው። ይሄ ሰውዬ መናጤ ድሃ የሰው ሰራተኛ ነውና በዚሁ በድህነቱ ነው የሚቀጥለው፣ የሰው ሰራተኛ ሆኖ ነው የሚቀጥለው። እኔ ለባለ ሀብት ነው መዳር ያለብኝ ብለክ ማለት በአላህ ወዕድ ወይም በአላሁ ስብሓነሁ ወተዓላ ቃል ወይም እሱ በገባው ተስፋ ቃል ያለማመን ነው የሚሆነው። ይሄ የዲን ነቅስ ነው በራሱና ይሄ ነገር እኛ ቦታ ሊኖረው አይገባም፣ ልንድራቸው ይገባል። ወላሁ ዋሲዑን ዓሊም። እኔ ደግሞ እውቀተ ሰፊ የሆንኩኝ አምላክ ነኝና ለማን ሀብት ይገባዋል፣ ለማን ድህነት ይገባዋል እኔ አውቃለሁኝ። እገሌ ሀብታም መሆን አለበት የሀብታም ልጅ ስላገባ የሚባል ነገር የለም። እገሌ ድሃ መሆን አለበት የድሃ ልጅ ስላገባ የሚባል ነገር የለም። ወላሁ ዋሲዑን ዓሊም። ሀብት ለማን ነው የሚገባው? ሀብት ሰጠዋለሁ። ስልጣን ለማን ነው የሚገባው? እኔ አውቃለሁ፣ ስልጣን ሰጠዋለሁ። እውቀትስ ለማን ነው የሚገባው? እኔ አውቃለሁኝ፣ እኔ እሰጣለሁኝ። እኔ እንደ በእውቀቴ አከፋፍያለሁኝና እኔን ከሱ አሽሎኛል፣ እኔ ከሱ ስለምሻል ከኔ ጋር ተመጣጣኝ የሆነ ሰው ነው ልጄን ሊያገባልኝ የሚገባው ብሎ ማለት ስህተት ነው። አጋቧቸው፣ ሀብት የላቸውም ብላችሁ አትስጉ፣ እኔ እሰጣቸዋለሁኝ ብሎ ቃል ገብቷል አላሁ ዐዘ ወጀል። ያ ማለት ባለ ሀብት ለባለ ሀብት መዳር የለበትም። የባለስልጣን ለባለስልጣን መዳር የለበትም። ድሃ ፈልጋችሁ፣ ደረሳ ተማሪ ፈልጋችሁ ዳሩ ማለቴ ሳይሆን ብታደርጉት ጥሩ ነው እንጂ መጥፎ አይደለም ነው። ያ መሆን ካልቻለ ደግሞ ሌላ የሚመጣውንም ችግር ልታስቡት ይገባል። ደጋግሜ እንዳልኩት ቅድም እናንተን ደፍሮ መጠየቅ ይከብዳል። እኔ ለምሳሌ ውሰዱኝና አንድ ሚኒስተር ሰው ቢኖር ወይንም አንድ ወዚር ቢኖር ያ ወዚሩ ጋር ሄጄ እኔ ያንተን ልጅ ማግባት ፈልጌ ነበርና ምን ይመስልሃል ብዬ ጠይቀዋለሁ? ኧረ አልጠይቀውም። እኔ እንኳን እኔ ልጠይቀው ቀርቶ ወዚሮች ጓደኛዎቹን ራሱ አልክም እንጂ የላኩኝ እንደሆነ አለቀልኝ። መናጢ ደረሳ ደግሞ የኔ ልጅ እንዴት ይዳፈረኛል፣ እስር ቤት ላኩት ነው የሚለው አይደል? እንደዛ ነው የሚለው በተለይ ዲን የሌለው እንደሆነ። ስለዚህ ሰዎች እናንተን ከፍ አድርገው ስለሚያዩአችሁ አይጠይቋችሁም። አይጠይቁም ማለት ደግሞ ልጆቻችሁ የማግባት እድላቸው እያነሰ እየጎደለ ነው የሚሄደው፣ እያነሰ ነው የሚሄደው። የማግባት እድላቸው በጠበበ ቁጥር ደግሞ ሰው ናቸውና ወደ ሌላ ዓለም እየሄዱባቸው ከውርደት አይሻልም? ከውርደት በጣም ይሻላል። እኽዋኒ ወአኸዋቲ፣ ደግሜ ደጋግሜ የምለው እንደ እፍረት የሚታይበት ዘመን ላይ ስላለን ነው እየደጋገምና ድሮ ለደረሳ ጀባ ይባል ነበረ። አሁን ለደረሳ መጀበቱ ቀርቷል። ደረሳ ጠፍቶ ይሁን ሴት ተወዶ ይሁን አይገባኝም፣ እንደ ድሮ አይደለም። እንደ ድሮ እንደ ደረሳ ጀባ እንደበልህ እንዴ እንደሚባልበት ዘመን፣ ድሮ ለደረሳ ጀባ እንደሚባለው ተብሎ እንደሚባልበት ዘመን ላይ ነው የመጣ ነውና አልፎ አልፎ ነው ልጄን ልዳርክ የሚል ያለው እንጂ እንደው ኸይረኛ ኸይረኛ የሆነ እንደሆነ ነው እንጂ የለም፣ እየጠፋ ነው ያለው። ስለዚህ በተለይ ዲን ላይ ያላችሁ ባለሀብቶች ይህንን ነገር አርአያ ሆናችሁ ልታሳዩ ይገባል። አላሁ ስብሓነሁ ወተዓላ በርዝቃቸው እኔ ቃል ገብቻለሁኝ ብለዋል። كما قال حبيبنا المصطفى في حديثه يقول: ثلاثة حق على الله عونهم ብለዋል አላህ ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት ሰዎችን አላህ ሊረዳቸው ቃል ገብቷል ብለዋል። አየህ፣ የአላህ ቃል ማለት እኮ ቀላል አይደለም። ሐቁን አለላህ፣ አላህ በራሱ ላይ ግዴታ አድርጓል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። الناكح الذي يريد العفاف፣ ሐራም ከምሰራ ሐራም ላይ ከምወድቅ ብሎ ወደ ኒካህ ወይም ወደ ትዳር ዓለም የሚገባን ሰው አላህ ሀብት ሊለግሰውና ሊረዳው ቃል ገብቷል። والمجاهد في سبيل الله፣ በአላህ መንገድ የሚታገልንም ሰው ሊረዳው አላህ ቃል ገብቷል። لإعلاء كلمة الله ከሆነ ዓላማው፣ لإعلاء كلمة الله ከሆነ ዓላማው፣ ላኢላሃ ኢለላህን ከፍ ለማድረግ፣ ኢስላምን ከፍ ለማድረግ ከሆነ ዓላማው ሊረዳው አላህ ቃል ገብቷል። والمكاتب الذي يريد الأداء፣ በሚጻጻፍበት ጊዜ ዕዳ ኖሮበት ወይም ባሪያ ሆኖ እኔን ነፃ አውጡኝና ሰርቼ እከፍላችኋለሁም ብሎ ውል ሲጻጻፍ ያንን ሰውዬ ትክክል ውሉን ሲጻጻፍ ሊከፍል አልሞ ከሆነ ውል ይጻጻፍ ያለው ሊረዳው አላህ ቃል ገብቷል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አሻሂድ አላሁ ሐቁን ዐለላሂ አን ዩዒነ አናኪህ አለዚ ዩሪዱ ልዓፋፍ፣ አላሁ ስብሓነሁ ወተዓላ ኒካህ የሚያደርግን ሰው ሐራም ላይ ከምወድቅ ብሎ ራሱን ከሐራም ለመጠበቅና ለመቆጠብ ነይቶ ኒካህ የሚያደርግን ሰው ሊረዳው አላህ ቃል ገብቷል። የአላህ አላህ إن الله سبحانه وتعالى لا يخلف الله الميعاد፣ የገባውን ቃል ደግሞ የሚሽር አምላክ አይደለም አምላካችንና ወደ ትዳሩ ዓለም ሴቶችን ለመዳር በምንፈልግበት ጊዜ ይሄ ሰውዬ ምን አለውና ምኑን አይቼ ነው የምድረው ማለት የለብንም። ዲኑን ካየን በቂ ነው። ዋናው ሊታይ የሚገባው ዲን ነው። እችን አደራዬን ተግባራዊ እንደምታደርጉ ተስፋ አደርጋለሁኝ። አላሁ ስብሓነሁ ወተዓላ ያግራላችሁ። እስክትለምኑም ወይም እስክትጠይቁም፣ መለመን አይባልም መጠየቅ ነው የሚባለው። እስክትጠይቁም አላህ አያቆየው ጉዳዩን። እናንተ የምትፈልጉትን ለልጃችሁ አላህ ይክፈትላትና ታግባ። ልጆቻችሁ እናንተ የምትፈልጉት መጥቶ ታግባ። ይሄ ምኞታችን ነው። ያ ካልሆነ ግን ቢኢዝኒል መውላ እናንተም ለልጃችሁ ይበጃል ብላችሁ የምታስቡትን ራሳችሁ ፈልጋችሁ እንደምትድሩ ተስፋ አደርጋለሁኝ ቢኢዝኒ አልመውላ። ያንን በምታደርጉበት ጊዜ የነቢያቶችን አርአያ ተግባራዊ እያደረጋችሁ እንደሆነ ልታውቁ ይገባል። የሰሃባዎችን ስነ ምግባር እየተገበራችሁ እንደሆነ ልታውቁ ይገባል። ይሄ ደግሞ ትልቅ ነገር ነው፣ ሸረፍ ነው ለእናንተ።
ለልጆቻችሁም ሸረፍ ነው። ምክንያቱም ሌላ ችግር ይዘው ከመጡ ለእናንተም ለልጆቻችሁም ውድቀት ነው፣ ውርደት ነው። አላሁ ዐዘ ወጀል ከውርደትና ከውድቀት አላህ ይጠብቀን። እስላማዊ ትዳር ወይንም የመጀመሪያውን ነጥብ እያየን የነበረው እስላማዊ ትዳር እስላማዊ ሊሆን የሚችለው እንዴት ነው? እስላማዊን ትዳር መመስረት የምንችለው እንዴት ነው ነው እያየን የነበረው። እስላማዊ ትዳር መመስረት የሚቻለው አወለን ጥሩ ሚስት መምረጥ ነው ለወንድ፣ ራሱም ሊሆን ይችላል፣ ቤተሰቦቹም ሊሆኑ ይችላሉ። ثانيا ጥሩ ባል መምረጥ ነው ለልጅ፣ እሷ ልትመርጥ ትችላለች፣ ቤተሰቦቿ ሊመርጡ ይችላሉ። እነዚህ ሁለት ነገሮች ወንድም ጥሩ ሚስት ከመረጠ፣ ባልም ሴትም ጥሩ ባል ከመረጠች እስላማዊ ትዳር ቤት ውስጥ ተመሰረተ ማለት ነው። እስላማዊ ትዳር ቤት ውስጥ ተመሰረተ ማለት አንደኛው የሌላውን ሐቅ ጠብቆ ኖረ ማለት ነው። ከእስላም ውጭ የሆነ ከሆነ ትዳሩ የተመሰረተው መሰረቱ ትክክል ስላልሆነ፣ ፈርዑም አስሉ ትክክል ስላልሆነ፣ አመሰራረት ላይ ችግር ስለነበረበት መጨረሻው አካባቢ ላይ ፈርዑም ላይ ችግር ይኖርበታል። ይሄ መሰረቱ ላይ ያስተካከልን እንደሆነ፣ ስንመሰረተው ያስተካከልን እንደሆነ ግን ምንም ችግር አይኖርበትም። ይህንን ለማድረግ ወላጆች የራሳችሁም ሚና ልትጫወቱ ይገባል። ለልጆቻችሁም፣ ለሴት ልጆቻችሁም ይሁን ለወንድ ልጆቻችሁ ትልቅ ኃላፊትና ነው፣ አማና ነው፣ የአላህ አማና ነው። ወንድ ልጆቻችሁም አማና ናቸው እናንተ ላይ፣ ሴቶቹም አማና ናቸው እናንተ ላይ። አማናን የጠበቃችሁ እንደሆነ አማናን ጠባቂን አጀር ታገኛላችሁ። አማና የበላችሁ እንደሆነ ደግሞ አማና የበሉ ሰዎች የሚቀጡት ቅጣት ይጠብቃችኋል። አላህ ከዚህ ቅጣት ይጠብቃችሁ። ለልጆቻችሁ እናንተ ከምትመኙትና ከምታስቡት በላይ የተባረከ ትዳር ለሴትም ለወንድም ልጆቻችሁ አላህ ይስጣችሁ እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። ቢኢዝኒል መውላ በሚቀጥለው ፕሮግራማችን ደግሞ ሚን መናፊዒ አዘውጅያ፣ የሐያት ዘውጅያ የሚለውን እናያለን ኢንሻአላህ። የዘዋጅ ወይም የትዳር ጥቅሞች ምን ምንድን ናቸው ስለሚለው እናያለን በሌላ ፕሮግራም። የዛሬ ፕሮግራም በዚህ አብቅቷል። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ።